አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ ትምህርተ መለኮት የሚል ነው። እግዚአብሔርን አጋዥ አድርገን የ16ኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስለረዳህንና ስላገዝከን ይህ ጊዜና ይህ ሰዓት ይህ ጽሞናና ይህ አንተን መፈለግ የእርዳታ ፍሬ ነውና ጌታ ሆይ እናመሰግንሃለን። አንተ ትዘራለህ፣ አንተው ታሳጭደናለህ፣ አንተው ታሳስበናለህ፣ አንተው ትፈጽምልናለህ። አንተ ልመናን ትሰጠናለህ፣ አንተ በዙፋን ሆነህ ትመልሳለህ። ሁለንተናችን ስለሆንክ ጅማሬው ላይ የምናገኝ ፍጻሜውም ላይ የምናገኝ አንተ ስለሆንክ የሁልጊዜ ብርሃን እግዚአብሔር መጥለቅ የሌለብህ በእውነት እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ ቀኑን ያዋለን ያራመደን የፀሐዩ ብርሃን ሳይሆን ቃልህ ነውና በቀኑ ያቆመን የሚነፍሰው አየር ሳይሆን ያንተ ተስፋ ነውና እናመሰግንሃለን። አንተ የጨለማው መብራት ነህ። አንተ የዋሻው መብራት ነህ። አንተ የመኖር ምክንያት ነህ። ጌታ ሆይ ከሁሉ በላይ ያለ ሁሉን የምታስንቅም ኃይል ነህ። እናመሰግንሃለን። ዛሬ ደግሞ ያን ደግነትህን፣ ያን ክቡር አኗኗርህን፣ ያን ከውበት ይልቅ የሚደምቀውን ውበት፣ ከመደነቅ ይልቅ የሚገርመውን መደመም ደግሞ ለባሪያዎችህ ልትገልጽልን ስለሰበሰብከን ጌታ ሆይ ከምንሰማው ቃል የተነሳ ሕይወታችን ብሩክ፣ ከምንሰማው ቃል የተነሳ ጆሮአችን ብሩክ፣ አእምሮአችን ብሩክ ስለሚሆን እናመሰግንሃለን። ጌታ ሆይ እናውቅህ ዘንድ አሁንም ያለመሰሰት ራስህን ግለጽልን። እናውቅህ ዘንድ እስከ ፈቀድክልን ልክ ድረስ እናውቅህ ዘንድ አቤቱ እርዳን። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ባለፈው ሳምንት ስለ መንፈስ ቅዱስ እየተነጋገርን ነበረ። መንፈስ ቅዱስ የሕይወት መንፈስ ነው። አብና ወልድ ሕያዋን የሚባሉት በመንፈስ ቅዱስ ነው። መንፈስ ቅዱስ የአብና የወልድ ሕይወታቸው ብቻ ሳይሆን የፍጥረት ሁሉ ሕይወት፣ ለጠወለገው ልምላሜ፣ ለደረቀው መታደስ የሚሰጥ መንፈስ ነው። መንፈስ ቅዱስ የሕይወት መንፈስ ስለሆነ ሕይወትን እንቀበልበታለን፣ ሕይወትን እንገልጥበታለን። ያለ መንፈስ ቅዱስ እግዚአብሔርን መረዳት አይቻልም። ያለ መንፈስ ቅዱስ እንደ እግዚአብሔር ፈቃድ መመላለስ አይቻልም። ያለ መንፈስ ቅዱስ እግዚአብሔርን ማገልገል ደስም ማሰኘት አይቻልም። መንፈስ ቅዱስ አካል ያለው ነው። መንፈስ ቅዱስ ከአብና ከወልድ ጋራም የሚሰገድለት ነው።
ይህንን በሚገባ ባለፉት ጊዜያት አይተናል። አባቶቻችን ስለ መንፈስ ቅዱስ ሲናገሩ መንፈስ ቅዱስ ከአብና ከወልድ ጋር የሚሰገድለት ነው ይላሉ። መንፈስ ቅዱስ እንደ አብ እንደ ወልድ አምልኮ ተቀባይ ነው። እንድንጸልይ እንድናመልክ የሚረዳን ያ መንፈስ ቅዱስ አምልኮ ተቀባይም ነው። የአምልኮ አጋዣችን ነው። ከአብና ከወልድ ጋር ደግሞ ሆኖ አምልኮ የሚቀበል ነው። በእኛ ልብ ሆኖ ለአምልኮ እያተጋን በዙፋኑ ሆኖ የሚባርከን ነው። ለዚህ ነው እግዚአብሔር ብለን ስንናገር ሁሉ በሁሉ ነው የምንለው። ሁሉ በሁሉ ነው። መምጣት ሳያስፈልገው እግዚአብሔር ከኛ ጋር ነው። መሄድ ሳያስፈልገው እግዚአብሔር በዳርቻ ያለውን ጉዳያችንን የሚፈጽም ነው። እግዚአብሔር ከእርሱ በላይ ከፍታ ስለሌለ ጉልላትን ለመንካት ቀና አይልም። እግዚአብሔር ከእርሱ በታች ጥልቀት ስለሌለ መሰረትን ለመንካት ዝቅ አይልም። ሁሉ በእግዚአብሔር ውስጥ ነው። እግዚአብሔርን የቻለ መክደኛ ግን የለም። እግዚአብሔር ይመስገን። ሰማይና ምድር ለኛ ትልቅ ናቸው። ሰማይና ምድር ግን ለእግዚአብሔር ትንሽ ነው። አዎ መንፈስ ቅዱስ ሁሉ በሁሉ የሆነ አምልኮ ተቀባይ ነው። በቤተ ክርስቲያን ከሚታዩት መሪዎች ጋር የማይታየው መሪ መንፈስ ቅዱስ ነው። ለዚህ ነው ሐዋርያት እኛና መንፈስ ቅዱስ ፈቅደናል የሚሉት። እንደ ቃሉ በሆነው ውሳኔ ጋራ ከቤተ ክርስቲያን አገልጋዮች ጋር አብሮ የሚወስነው ማን ነው? መንፈስ ቅዱስ ነው። ከአገልጋዮች ጋር እየወሰነ በትህትና ደግሞ እንድንቀበል እኛን ምዕመናንን ደግሞ የሚያግዝም ነው። ሁሉ በሁሉ ነው። ይሄ ብቻ አይደለም። በሰባኪው አንደበት ይናገራል፣ በልባችን ሆኖ ያደምጣል። እግዚአብሔር ማለት በጆሮ የምንረዳው እግዚአብሔር አይደለም። የውስጥ ጆሮ ካልተከፈተ እግዚአብሔርን መረዳት አይቻልም። ውስጥን ማንኳኳት የሚችል ደግሞ መንፈስ ቅዱስ ብቻ ነው። የውስጥ ብርሃን ከመንፈስ ቅዱስ ነው። አዎ መንፈስ ቅዱስ ከአብና ከወልድ ጋራ ስግደት ተቀባይ፣ ምስጋና ተቀባይ ነው። ይሄ ብቻ አይደለም። መንፈስ ቅዱስ ከአብ የሰረጸ የእውነት መንፈስ ነው። ከአብ የሰረጸ የእውነት መንፈስ ነው። ከአብ የወጣ የእውነት መንፈስ ነው። ብዙ የሐሰት መንፈሶች አሉ። መንፈስ ቅዱስ ግን የእውነት መንፈስ ነው። መንፈስ ቅዱስ የእውነት መንፈስ ስለሆነ ወደ ነፃነት ይመራል። የእውነት ግስጋሴዋ ወደ ነፃነት ነው። መንፈስ ቅዱስ የነፍስ ነፃነትን ይሰጣል። እግዚአብሔር ይመስገን። መንፈስ ቅዱስ የሚያድን ጌታ ነው። የሚያድን ጌታ ነው። ማህየዊ ነው። ሕይወት ሰጪ ነው። መንፈስ ቅዱስ የሶስትነት ዳርቻ ነው። የአካላት ዳርቻው መንፈስ ቅዱስ ነው።
የአምላክነት ወሰኑ መንፈስ ቅዱስ ነው። አብ ወልድ መንፈስ ቅዱስ ነው የምንለው። ዳርቻው መንፈስ ቅዱስ ነው። መንፈስ ቅዱስ በነቢያት የተናገረ ነው። መንፈስ ቅዱስ ዛሬ ላይ የሚመጣውን ይናገራል። በትንቢት መነጽር ዛሬ ላይ የትላንቱን ያስተካክላል። በንስሐ መንፈስ። ዛሬ ዛሬ አይደለችም። ዛሬ ዛሬ ብቻ አይደለችም። ዛሬ የትላንት ካሳ፣ ዛሬ የነገ መዘጋጃ ናት። እግዚአብሔር ይመስገን። ትላንት የሚካሰው በመንፈስ ቅዱስ ነው። ትላንትን ዛሬ ላይ አምጥተን ማስተካከል አንችልም። መንፈስ ቅዱስ በነቢያት የተናገረ ነው። መንፈስ ቅዱስ የእግዚአብሔር እስትንፋስ ነው። መንፈስ ቅዱስ የእግዚአብሔር እስትንፋስ ነው። መንፈስ ቅዱስ የቀድሞውን የሚፈጽም ነው። የቀድሞውን የሚፈጽም ነው። ከሺህ ዓመታት በፊት የተነገሩትን የሚፈጽም ነው። ከሺህ ዓመታት በፊት የተሰጡ ተስፋዎችን የሚፈጽም ነው። በእግዚአብሔር መንግስት ውስጥ የአጀንዳ መደራረብና መታለፍ የለም። አጀንዳን አጀንዳ አይተካው። መንፈስ ቅዱስ ትጉህ ሰራተኛ ነው። እግዚአብሔር ይመስገን። የቀድሞውን የሚፈጽም የኋላውን የሚናገር መንፈስ ነው። ነገን የሚያይልን መንፈስ ቅዱስ ብቻ ነው። ስለ ነገ መተማመኛ የሚሰጠንም መንፈስ ቅዱስ ብቻ ነው። ነገን ለማየት ነገ መድረስ አለብን፣ ሕግ ነው። መንፈስ ቅዱስ ግን ነገን ለማየት ነገ መድረስ አያስፈልገው፣ በዘላለም አሁን የሚኖር ነው። እግዚአብሔር ይመስገን። ከዚህ በኋላ የነበሩትን የጥንት ዘመኖችን ለማስታወስ መንፈስ ቅዱስ በሕሊና አይታክትም። የሚመጡትን ዘላለም ዘመኖች ለማስታወስ ለመገመት መንፈስ ቅዱስ ምርምር አይፈልግም። እርሱ ዘላለም በፊቱ አሁን ነው። እግዚአብሔር ይመስገን። ሁሉም ነገር ከመዳፍ ይልቅ ለእርሱ የቀረበ ነው። እግዚአብሔር ይመስገን። የእግዚአብሔርን ታላቅነት ባሰብን ቁጥር ፍቅሩ ይደንቀናል። ምክንያቱም ይሄ ታላቅነት ይሄን ታናሽነት መቀበሉ፣ ኃይሉን፣ ግርማውን፣ ታላቅነቱን፣ የማይገመገመውን ጥበቡን ባሰብን ቁጥር ከዚህ አላዋቂነት ጋር መወዳጀቱ በጣም ይነካናል። የእግዚአብሔር ችሎታው፣ የእግዚአብሔር ፍቅሩ፣ የእግዚአብሔር ጠባያቱ፣ የእግዚአብሔር ባህሪው በእውነት ስንረዳው ፍጹም ራሳችንን እንንቅበታለን። ፍጹም ዓለምን እንንቅበታለን። ከእግዚአብሔር አንጻር ሁሉም ነገር ትንሽ ነው። ከእግዚአብሔር አንጻር ሁሉም ነገር የትንሽ ትንሽ ነው። አዎ፣ ነገን የማንፈራው ለነገ የሚበቃ ኃይል፣ እምቅ ችሎታ በውስጣችን ስላለ አይደለም። የነገ ድፍረታችን ያስቀመጥነው ጥሪት ያስቀመጥነው ሀብት አይደለም። የነገ ጌታ የሆነው መንፈስ ቅዱስ ነው። ልብ አድርጉ። የአቅርቦት መሟላት የእድሜ መሟላት አይደለም።
የአቅርቦት መሟላት የእድሜ መሟላት አይደለም። እግዚአብሔር ሕይወትን ካልሰጠ ማንኛውም በረከት በሬሳ አጠገብ እንደተቀመጠ መዓዛ ያለው ምግብ ነው። ለማጣጣም ሕይወት ያስፈልጋል። ነጋችን በመንፈስ ቅዱስ እጅ ነው። እግዚአብሔር ይመስገን። ሁላችንም በነገ ስጋት የምንናጥ ነን። በነገ ፍርሃት የምንታወክ ነን። ነገ ግን የኔም የናንተም ዕውቀት የማይደርስባት፣ የኔም የናንተም ችሎታ የማይደርስባት ምስጢር ናት። ዘለዓለም ናት። ነገ ግን በእግዚአብሔር እጅ ናት። እግዚአብሔር ይመስገን። በእጁ ላይ ያለ ነገር ሁሉ አያሰጋንም። እጁ ለኛ መልካም ናት። መንፈስ ቅዱስ የሥላሴን ምስጢር የሚገልጥ ነው። መገለጥ ከመንፈስ ቅዱስ ነው። እግዚአብሔር በምርምር የሚደረስበት አምላክ አይደለም። ሰው ምድራዊ ዕውቀቱን መከታ ሲያደርግ እግዚአብሔር እየተሰወረ ይመጣል። እግዚአብሔር ግን ለትሑታን ራሱን ይገልጣል። አልችልም ባይነት፣ ትህትና በመለኮት ፊት ክብር አለው። በሰው ዘንድ ግን ሊያሳንስ ይችላል። እግዚአብሔር ይመስገን። የእግዚአብሔር መስፈርቱ ባዶነት ስለሆነ ነው ራሳችንን በእግዚአብሔር ቤት ያገኘ ነው። እግዚአብሔር የሰውን ያህል መስፈርት ቢያወጣ አንዳችንም ማሟላት አንችልም። አዎ መንፈስ ቅዱስ የሥላሴን ምስጢር የሚገልጥ ነው። እግዚአብሔርን ያወቅነው በመንፈስ ቅዱስ ነው። እግዚአብሔርን ብቻ አይደለም የምንሰራውን የሚያወቅነው በመንፈስ ቅዱስ ነው። ይሄ ብቻ አይደለም፣ መንፈስ ቅዱስ የስጋዌ አበጋዝ ነው። እመቤታችን ድንግል ማርያምን መልአኩ ባበሰረ ጊዜ መንፈስ ቅዱስ ወደ አንቺ ይመጣል ነው ያላት። መንፈስ ቅዱስ ወደ አንቺ ይመጣል። መንፈስ ቅዱስ የስጋዌው አበጋዝ ስለሆነ ነው። ይሄ ብቻ አይደለም፣ መንፈስ ቅዱስ ምስጢራትን የሚቀድስ ነው። ጥምቀት የሚቀደሰው በመንፈስ ቅዱስ ነው። ቁርባን የሚቀደሰው በመንፈስ ቅዱስ ነው። ከሚታየው ነገር ተሻግረን የማይታየውን ጸጋ የምናስበው የመንፈስ ቅዱስ ሕልውና በቤተ ክርስቲያን ስላለ ነው። ያለ መንፈስ ቅዱስ ጥምቀቱ ውሃ ብቻ ነው። ያለ መንፈስ ቅዱስ ቁርባኑ ከእህል አልፈን ልናስበው አንችልም። በሚታየው ነገር ውስጥ የማይታየውን ጸጋ የሚያቋድሰን መንፈስ ቅዱስ ነው። የምስጢራቱ ቀዳሽ መንፈስ ቅዱስ ነው። እግዚአብሔር ይመስገን። መንፈስ ቅዱስ በቤተ ክርስቲያን የሚሰራው ስለ አገልጋዩ ማንነት አይደለም። ብቃታችን አያግዘው፣ ድካማችን አይመልሰው። ቤቱ የሱ ነው። እግዚአብሔር ይመስገን። የእግዚአብሔር ቤት የእግዚአብሔር ነው። መንፈስ ቅዱስ የቤተ ክርስቲያን መሪ፣ የምስጢራት ቀዳሽ፣ ሥላሴን የምንረዳበት አቅም ነው። ክብር ለእግዚአብሔር ይሁን። ይህንን ካየን ዛሬ የአንድነትንና የሶስትነትን ምስጢር ነው የምናየው። ምስጢረ ሥላሴን ነው እያጠናን ያለ ነው። የእግዚአብሔር አንድነት፣ የእግዚአብሔር ሶስትነት። እግዚአብሔር አንድ ሲሆን ሶስት ነው። እግዚአብሔር ሶስት ሲሆን አንድ ነው። በአጠራራችንም ቅድስት ሥላሴ ነው የምንለው። የተለየች ሶስትነት ማለት ነው።
የምታስደንቅ ሶስትነት ማለት ነው። ምሳሌ የማይገኝላት ሶስትነት ማለት ነው። ቅድስት ሥላሴ የምናመልከው አምላካችን አንድ ነው። የምናመልከው አምላካችን ሶስት ነው። በመለኮቱ አንድ ነው፣ በአካላቱ ሶስት ነው። ምስጢረ ሥላሴ የእምነት አቋማችን ነው። የዕለት መፈክራችን ነው። አምናለሁ፣ አምናለሁ፣ እታመናለሁ የምንልበት ነው። ማንኛውም አይሁዳዊ እግዚአብሔር አምላክህ አንድ ነው የሚለው ዕለታዊ መፈክሩ ነው። አዎ እግዚአብሔር አንድ ነው በመለኮቱ፣ እግዚአብሔር ሶስት ነው በአካላቱ። አንድነቱ የማይበታተን ሶስትነቱ የማይጠቀለል ነው። አንድነቱ የማይከፈል ሶስትነቱ የማይጨፈለቅ ነው። አንድነቱ ዘላለማዊ ነው፣ ሶስትነቱም ዘላለማዊ ነው። እግዚአብሔር ከጊዜ በኋላ አንድ መሆን ያስፈልገናል ብሎ አንድ አልሆነም። እግዚአብሔር ከጊዜ በኋላ ሶስት አልሆነም። እርሱ የዘላለሙ ሥላሴ ነው። እግዚአብሔር ይመስገን። አዎ በመለኮቱ አንድ ነው፣ በአካላቱ ስንት ነው? ሶስት ነው። የመለኮት አንድነቱ አካላቱን አይጠቀልለውም። የአካላት ሶስትነቱም መለኮቱን አይከፍለውም። የመለኮት አንድነቱ አካላቱን አይጠቀልለውም። የአካላት ሶስትነቱም መለኮትን አይከፍለውም። የሥላሴን ምስጢር ክርስቲያን የሆነ ሁሉ ሊረዳው፣ ሊያውቀው፣ ሊመሰክረው፣ ሊያውጀው ይገባል። ሥላሴን እስካልተረዳን ድረስ ክርስቲያን ልንሆን አንችልም። የሥላሴን ምስጢር እስካልተረዳን ድረስ ደገኛ የሃይማኖት ትምህርት ልናስተምር አንችልም። ምክንያቱም መጽሐፉ የተሰጠን መመሪያ በሥላሴ መሰረትነት ላይ የተሰጠን ነው። ያለ መሰረቱ ሕንፃው አይቆምም። ያለ ሥላሴ የሚቆም አምልኮ የለም። ያለ ሥላሴ የሚቆም ስብከት የለም። ያለ ሥላሴ የሚቆም ሃይማኖት የለም። ማንኛውም ኑፋቄ ሥላሴን ይነካል። ማንኛውም የስህተት ትምህርት ሥላሴን ይነካል። በኒቅያ የተወገዘውን አርዮስን አስቡ። ወልድ ፍጡር ነው ብሎ ተነሳ። በቀጥታ ያነጣጠረው ኢየሱስ ክርስቶስ ላይ ነው። ግን ኢየሱስ ክርስቶስ ከሥላሴ አንዱ አካል ነው። ስለዚህ የአርዮስ ኑፋቄ ማንን ይነካል? ሥላሴን ይነካል። ንስጥሮስንም ስናነሳ ድንግል ማርያም ወላዲተ አምላክ መባል አይገባትም፣ ከእርሷ የተወለደው ሰው ብቻ ነው ብሎ ተነሳ። ሊቃውንቱ ይህንን ክርክር ከድንግል ማርያም አነሱና ወደ እርሷ አምላክነት ወሰዱት። ስለዚህ የንስጥሮስ ኑፋቄም ሥላሴን ይነካል። መቅዶንዮስ የተባለ መናፍቅም መንፈስ ቅዱስ ሕጹጽ ነው፣ ትንሽ ነው፣ ዝርው ነው፣ አካል የለውም፣ ምስጋናና መንበርን መጋራት አይችልም ብሎ ተነሳ። የመቅዶንዮስ ስህተትም ሥላሴን ይነካል። ማንኛውም ደገኛ ትምህርት በሥላሴ ላይ ይመሰረታል። ማንኛውም የስህተት ትምህርት ሥላሴን ይነካል። ታዲያ ሊቁ በዚህ በድጓው ላይ ምን ብሏል? አንተ ግን ለማወቅ ከፈለክ የምድር ቁሳዊ አስተሳሰብህን ተውና የከዋክብትን ስነ ስርዓትና አኗኗር አሻግረህ እይ። ከዚህ ሁሉ በላይ በህሊና የአንድ የማይጨፈለቅ ሶስትነትን አስብ ብሏል። ከሚታየው ውበት ይልቅ የማይታየው ውበት ይበልጣል። ይህ ዓለም ውብ ዓለም ነው፣ ጥበበኛ እጅ ስለሰራው። በዚህ ዓለም ላይ ካሉት ቁሳዊ ውበቶች ተሻገር ነው የሚለው። በዚህ ዓለም ላይ ከምናያቸው ቁሳዊ ውበቶች ደግሞ በከፍታ የምናያቸው፣ በርቀት የምናያቸው፣ ሀገራቸው የማይደረስበት ከዋክብት ስርዓታቸው፣ አኗኗራቸው፣ የብርሃን ክምችታቸው አስደናቂ ነው። ከከዋክብት ዓለም ተሻግረን አንድ የሚያስደንቅ ውበት አለ። እርሱ የሚታይ አይደለም፣ የማይታይ ነው። እርሱ የሚጠፋ አይደለም፣ የማይጠፋ ነው። እሱ የተገኘ አይደለም፣ ዘላለማዊ ነው። የማይበታተነው የሥላሴ አንድነት፣ የማይጨፈለቀው የሥላሴ ሶስትነት የውበት ዳርቻ ነው። እግዚአብሔር ይመስገን። እግዚአብሔርን ስናስብ፣ አኗኗሩን ስናስብ፣ በአንድ መንበር ላይ ያለውን ጌትነቱን ስናስብ፣ በአንድ ዙፋን ላይ ያሉትን ሶስት አካላት ስናስብ ለውበት ያለን ትርጉም ይጨምራል። ይሄ የሚያድን ውበት ነው። ይሄ የማይጠገብ ውበት ነው። ይሄ ዘመናት የማያጠወልጉት ልምላሜ ነው። እግዚአብሔር ይመስገን። የነፍስ ወከፍ ዙፋን የላቸውም። አንድ ዙፋን ሶስት አካላት ነው የምናየው። መንበር መንግስት ነው፣ መንግስትም መንበር ነው። በአንድ መንግስት ላይ ሶስት አካላት እናያለን። በአንድ መንበር ላይ ሶስት አካላትን እናያለን። አብ መንግስት ነው፣ ወልድ መንግስት ነው፣ መንፈስ ቅዱስ መንግስት ነው። ግን አንድ መንግስት ነው። አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው። ግን አንድ መለኮት ነው። አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው ስንል ሶስቱ አካላት ለየራሳቸው መለኮት አላቸው ማለት አይደለም። አንዱን መለኮት ሶስቱም አካላት ይጋሩታል ማለታችን ነው። የሶስቱም የጋራ ገንዘባቸው ስለሆነ ይጠሩበታል። እግዚአብሔርነት የሶስቱም ገንዘባቸው ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እንላለን፣ ግን አንድ እግዚአብሔር ነው። እግዚአብሔር ይመስገን። ይህንን ባሰብን ቁጥር ወደ መንፈሳዊ ተመስጦ እንመጣለን። ይህንን ባሰብን ቁጥር ይህችን ቆሽሻ የምታቆሽሸውን ዓለም እንንቃለን። ይህንን ባሰብን ቁጥር ከትንንሽ ርዕሶች እንወጣለን። እግዚአብሔር ይመስገን። እሱ ዘላለማዊ ነው። ከኛ ጋራ ግንኙነት የሚጀምረውም ዘላለምን በመስጠት ነው። የመጨረሻውን በመክፈል ነው ከኛ ጋራ ግንኙነት የሚጀምረው።
የመጨረሻው የተከፈለው፣ የመጨረሻው የተከፈለው ቢመሰገንም ቢረገምም የመጨረሻውን ተቀብሏል። የመጨረሻው የተከፈለው ቢያገኝም ቢያጣም የመጨረሻው ተከፍሎታል። እኛ ዘላለም ተከፍሎናል። እግዚአብሔር ይመስገን። ክርስትናችን ከሙላትና ከጉድለት ከክብርና ከውርደት በላይ የሆነው የመጨረሻው ስለተከፈለን ነው። ዘላለም የሚገኘው ከዘላለሙ ብቻ ነው። እግዚአብሔር ይመስገን። ምስጢረ ሥላሴ ምንድን ነው? አሁንም እዛ ላይ ማተኮር አለብን። ምስጢረ ሥላሴ የእምነት መሰረት ነው። ምስጢረ ሥላሴ የእምነት መሰረት ነው። ዛሬ ሰዎች ስብከት ላይ ነው ያሉት። ስብከት መልካም ነው። እግዚአብሔር ለዕለቱ የሚሰጠው ምግብ ነው። ለጥያቄያችን የሚሰጠው መለኮታዊ መጽናናት ነው። የሃይማኖት መሰረቱ ግን ሥላሴ ነው። የሥላሴን ትምህርት ስናነሳ ሰዎች የሊቃውንት ጭቅጭቅ አድርገው አይመለከተንም የሚል ሐሳብ ውስጥ ይገባሉ። ሥላሴ የሌለበት ስብከት ግን እንዴት ያጽናናል? ሥላሴ የሌለበት አምልኮ እንዴት ይሰምራል? ወገኖቼ የሃይማኖት ክብረቱ ቀልጣፋው ንግግራችን የማሳመን ብቃታችን አይደለም፣ የምናሳምንበት ዘላለማዊ እውነት መሆኑ ነው እንጂ እኛ በውሸትም አምነን ኖረናል። በፍልስፍናም በርዕዮተ ዓለምም ስናምን የኖር ነው። የኛ ማመን አይደለም እምነቱን ትልቅ ያደረገው የሚታመንበት ትልቅ መሆኑ ነው። በእውነት በእግዚአብሔር ቤት ያለነው አምኖን እንጂ አምነን ነው እንዴ? በቀን ውስጥ ስንቴ ስንጠራጠር ነው የምንውለው? ስንቴ ስናመነታ ነው የምንውለው? በቀን ውስጥ ስንቴ ተሰርተን ስንቴ እንፈርሳለን? ስላመነን ያለ ነው፣ ስላመን ነውም አይደለም። እግዚአብሔር መሰረት ነው። ሥላሴ መሰረት ነው ወገኖቼ። የእምነታችን መግለጫ ጸሎተ ሃይማኖት ነው። የክርስቲያን ዓለም ሁሉ አዋጅ ነው። በመላው ዓለም ያሉ ክርስቲያኖች ሁሉ በአንድነት የሚቀበሉት ነው ጸሎተ ሃይማኖት። በየዕለቱ ዘወትር የምንጸልየውም ነው። ጸሎተ ሃይማኖት ይገባል። ጸሎተ ሃይማኖት ሶስቱን ዓለም አቀፍ ጉባኤዎች ጠቅልሎ የያዘ የእምነት መግለጫ ነው። የኒቅያን፣ የቁስጥንጥንያን፣ የኤፌሶንን ጉባኤ ጠቅልሎ የያዘ የእምነት አንቀጽ ነው። አንቀጸ አሚን ነው። ጸሎተ ሃይማኖት ሥላሴን ነው የሚያብራራው። ሁሉን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። የሚታየውንና የማይታየውን በፈጠረ። ልብ አድርጉ። ይህ ዓለም የተፈጠረው በማን ቃልነት ነው? በወልድ ቃልነት ነው። በወልድ ቃልነት በተፈጠረው ዓለም ላይ አብ ምንድነው? ፈጣሪ ነው። መፍጠር የአንድነታቸው ግብር ስለሆነ መፍጠር ማዳን የአንድነታቸው ስራ ነው። በአብም ቢድን በወልድም ቢድን በመንፈስ ቅዱስም ቢድን የአንዱ የመለኮት ግብር ነው። እግዚአብሔር ይመስገን። ስለ መፍጠር ስለ ማዳን ምስጋና ቢመጣም አብ ለብቻ አይወስደውም፣ ወልድ ለብቻ አይወስደውም፣ መንፈስ ቅዱስ ለብቻ አይወስደውም። የአንድ መለኮት ግብር ስለሆነ የአንድ መለኮት ምስጋና ነው። እግዚአብሔር ይመስገን። ሁሉን የፈጠረው በወልድ ቃልነት ነው። ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ደግሞ በማን ላኪነት ነው? በአብ ላኪነት ነው። ለወልድ ስራ ማህተምና ለወልድ ስራ ሕይወት የተሰጠው በማን ነው? በመንፈስ ቅዱስ ነው። ስለዚህ ጸሎተ ሃይማኖት ሥላሴን ነው የሚያብራራው። ሥላሴን ከተቀበልን፣ ሥላሴን ካመንን ጸሎተ ሃይማኖት እንደሚነግረን ሁለት ታላላቅ በረከቶች እናገኛለን። በአንዲት ቅድስት ቤተክርስቲያን እናምናለን። ሥላሴን በማመን ቤተክርስቲያንን የመሰለች ቤተሰብ አግኝተናል። ሌጣ እንዳንሆን፣ ብቸኛ እንዳንሆን፣ ከምድራዊ ቤተሰባችን የምትልቅ ሞት የማያስቀራት እስከ ሰማይ የምትቀጥል ቤተሰብ አግኝተናል። በአንዲት ቅድስት ቤተክርስቲያን እናምናለን እናምናለን። ይሄ ብቻ አይደለም። በትንሣኤ ሙታን በሙታን መነሳትም እናምናለን። ትንሣኤ ሙታን ለዛሬ ውሳኔያችን ዋጋ ነው፣ ክፍያ ነው። ትንሣኤ ሙታን ከሌለ፣ ክፋትና ደግነት የማይዳኝ ከሆነ ዛሬ ለምን ክፉ እንሰራለን? ክፉ ስንሰራ ለምን እንፈራለን? መልካም ስንሰራ ለምን እንደሰታለን? ትንሣኤ ሙታንን ማመን ለየቀኑ ውሳኔያችን ዋጋ መስጠት ነው። እግዚአብሔር ይመስገን። ለየቀኑ ምርጫችን ዋጋ መስጠት ነው። እንዴት ደስ ይላል! አዎ ምስጢረ ሥላሴ የእምነት ምንድን ነው? መሰረት ነው። ሁለተኛ ምስጢረ ሥላሴን ስናስብ መዳናችን በሥላሴ መሰረት ላይ ነው ያለው። መዳናችን በማን መሰረትነት ነው ያለው? በሥላሴ መሰረት ላይ ነው ያለው። አንድ ሊቅ ምን ብሏል? ምስጢረ ሥላሴን ካድ መዳንህን ታጣለህ። ምስጢረ ሥላሴን ጠቅልለህ ለማወቅ ሞክር፣ አይምሮህን ታጣለህ ብሏል። ያለ ሥላሴ መዳን የለም። ሥላሴን በሙሉነት ደግሞ ማወቅም አይቻልም። የመዳን መሰረቱ ያለው ሥላሴ ላይ ነው። መዳናችን ሥላሴያዊ ነው። በዮሐንስ ወንጌል በምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ወልድ በመስቀል ላይ እንዲሞት አብ ዓለሙን እንዲሁ ወደደ፣ እንዲሁ ወደደ። በሮሜ 5 ቁጥር 7 ላይም ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና ይላል። እዚህ ላይ ደግሞ የማንን ፍቅር እናገኛለን? የወልድን ፍቅር እናገኛለን። በቲቶ ምዕራፍ 3 ቁጥር 5 ላይ፣ ቲቶ ምዕራፍ 3 ቁጥር 5 ላይ እንደ ምሕረቱ መጠን በአዲስ ልደት እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ ይላል። አብ ወልድ መንፈስ ቅዱስ አንድ አዳኝ፣ አብ ወልድ መንፈስ ቅዱስ አንድ አፍቃሪ። በመስቀል ላይ ጌታችን ኢየሱስ ክርስቶስ ቢሞት ፍቅሩን ቢገልጥ የራሱን የአብና የመንፈስ ቅዱስን ፍቅር ነው የገለጠው። ሥላሴ በፍቅር አንድ ናቸው። ሥላሴ በማዳን አንድ ናቸው። ለዚህ ነው ወልድ በሞተ አብ አፈቀረ ይባላል። ወልድ በሞተ መንፈስ ቅዱስ አፈቀረ ይባላል። በማዳንና በፍቅር አንድ ስለሆኑ ነው። አንድ ስለሆኑ ነው። በእርግጥ መዳናችን ሁሉ የሚፈጸመው በመንፈስ ቅዱስ ነው። መንፈስ ቅዱስ ባያስተምረን መገንዘብ፣ ባይወቅሰን መመለስ አንችልም። መዳናችን በሥላሴ መሰረትነት ላይ ያለ ነው።
ይሄ ሰው ይሄ ሊቅ ምስጢረ ሥላሴን ካድ መዳንህን ታጣለህ፣ ምስጢረ ሥላሴን ጠቅልለህ ለማወቅ ሞክር አይምሮህን ታጣለህ አለ። የሥላሴን ምስጢር መዝለቅ አይቻልም። አባቶቻችን እንደሚነግሩን የሥላሴን ምስጢር መርምሬ ጨርሳለሁ ማለት የውቅያኖስ ውሃን በጭልፋ ዘግኜ እጨርሳለሁ ማለት ነው ይላሉ። እውነት ነው፣ እውነት ነው። ሥላሴ አሁንም የጸሎት መክፈቻና መዝጊያ ነው። በኦርቶዶክሳውያን አባቶች በጥንታውያን አባቶቻችን የጸሎት ስርዓታችን ለአብ በኢየሱስ ክርስቶስ በኩል በመንፈስ ቅዱስ አማካኝነት ነው ጸሎት የምናቀርበው። ለአብ በኢየሱስ ክርስቶስ በኩል በመንፈስ ቅዱስ አማካኝነት ወይም አጋዥነት ነው ጸሎት የምናቀርበው። ለዚህ ነው በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል፣ ከእርሱ ጋራ ከመንፈስ ቅዱስ ጋራ ዛሬም ዘወትርም ለዘላለሙ የምንለው። የጸሎታቸው አካሄድ ይሄ ነው። በአንድ ልጅ፣ በአንድ ልጅ። ጉዳያችንንም ሁሉ ስንጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነው የምንለው። ሥላሴ የነገራችን ሁሉ መጀመሪያ ስለሆኑ፣ ስንፈጽምም ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ነው የምንለው። ሥላሴ የነገራችን ሁሉ ፍጻሜ ስለሆኑ። አዎ ሥላሴ የሕይወት መክፈቻ፣ ሥላሴ የሕይወት መዝጊያ ነው። እግዚአብሔር ይመስገን። ሥላሴ የዘወትር ምስክርነት ነው። በጥንታውያን አብያተ ክርስቲያናት ሥላሴ የዘወትር ምስክርነት ነው። በቅዳሴው ላይ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። አንድ አብ ቅዱስ ነው፣ አንድ ወልድ ቅዱስ ነው፣ አንድ መንፈስ ቅዱስም ቅዱስ ነው። ንስግድ ተብሎ ለአብ ለወልድ ለመንፈስ ቅዱስ እንሰግዳለን ነው። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። በአካላት ሶስት በመለኮት አንድ ለሚሆን ይሄ ዘውትር ጸሎታችን ነው። ክርስቲያን ከሥላሴ ውጭ መፈክር የለውም። ዘወትር የሚጸልየው ይህንን ነው። ምክንያቱም አምልኮ የሥላሴ መሰረት ስለሚፈልግ ነው። ምስጢረ ሥላሴ የፍቅር ትምህርት ቤት ነው። ምስጢረ ሥላሴ በሀገራችን የሊቃውንት ትምህርት አይደለም። ለሕፃናት ማን ፈጠረ ሥላሴ ተብሎ የሚሰጥ ትምህርት ነው። ሕፃናት በጥበብ የሚያድጉት በሥላሴ ምስጢር ነው። ምስጢረ ሥላሴ የሊቃውንት ምርምር ሳይሆን ምስጢረ ሥላሴ የአማንያን ምግብ ነው። ምስጢረ ሥላሴ የሊቃውንት ምርምር ሳይሆን ምስጢረ ሥላሴ የአማንያን ምንድን ነው? ምግብ ነው። በሥላሴ ውስጥ የምናየው ፍቅርን ነው። ፍቅር ሁሉም የሚሰማው ቋንቋ ነው። አንዳንድ ቋንቋዎችን አንሰማም። ፍቅር ግን ሕፃናትም የሚሰሙት ቋንቋ ስለሆነ የሥላሴን ምስጢር ይማራሉ። እግዚአብሔር ይመስገን። ሶስት አካላት አንድ መሆናቸው ፍቅር ነው። ሥላሴ አንድ ልብ፣ አንድ ቃል፣ አንድ እስትንፋስ አላቸው ስንል ፍቅር ነው። እንደዚህ ያለውን ህብረት በዘመናችን ሁሉ እንናፍቀዋለን። የምናገኘውና የምናርፈው ሥላሴ ጋር ስንመጣ ነው። አንድ ልብ መሆን፣ አንድ ቃል መሆን፣ አንድ እስትንፋስ መሆን የምንናፍቀው ህብረት ነው። በቅድስናም በሙላትም ባለመጥፋትም ያለው ሥላሴ ጋር ነው።
ስለዚህ ምስጢረ ሥላሴ የፍቅር ትምህርት ቤት ነው። እግዚአብሔር በመልኩ ፈጠረን ስንል ሥላሴነቱን በእኛ ውስጥ አስቀምጧል ማለት ነው። የሥላሴ መልክ ከአካላችን ይልቅ በኑሯችን የሚገለጥ ነው። የሥላሴ መልክ ከአካላችን ይልቅ በኑሯችን የሚገለጥ ነው። ሥላሴ ህብረት ነው። ህብረት ሊኖረን ይገባል። ሥላሴ ፍቅር ነው። ልንፋቀር ይገባል። ሃይማኖት በዕለታዊ ኑሯችን ላይ ተጽዕኖ ካላመጣ ሃይማኖት መሆኑ ይቀራል። ሃይማኖት የጠረጴዛ ምርምር አይደለም። ሃይማኖት የመመረቂያ ጽሑፍም አይደለም። ሃይማኖት ሊቅ መባያም አይደለም። ሃይማኖት ዕለታዊ ኑሯችንን የሚገዛ፣ ዕለታዊ ኑሯችንን የሚያጣፍጥ ቅመም ነው። እግዚአብሔር ይመስገን። አዎ፣ ምስጢረ ሥላሴ ለፍልስፍና የራቀ ለእምነት የቀረበ ነው። ምስጢረ ሥላሴ ለፍልስፍና የራቀ ለእምነት ምን ያለ ነው? የቀረበ ነው። እግዚአብሔር ይመስገን። ምስጢረ ሥላሴን ለማጥናት የምንፈታቸው 9 ቃላቶች አሉ። የመጀመሪያው ምሳሌ ነው። ምስጢረ ሥላሴ በምሳሌ ሊገለጥ ይገባዋል። እንደገና ምስጢረ ሥላሴ ምሳሌ ለማይገኝለት አምላክ ምሳሌ አያስፈልግም በሚሉ በሁለት አስተሳሰቦች ውስጥ ያልፋል። ምሳሌ ያስፈልጋል የሚሉ አሉ። እግዚአብሔርን በሙሉነት ስለሚገልጥ አይደለም፣ የእኛን አላዋቂነት ስለሚያግዝ አይደለም። እግዚአብሔር ምሳሌ የሌለው አምላክ ነው፣ ስለዚህ ምሳሌ መጠቀም አይገባም የሚሉ አሉ። ስለ ምሳሌ ማየት ያስፈልገናል። ሁለተኛው ስም ነው። አስማት ወይም ስም የምንለው ነው። ስም የሚለው ብዜት ነው። አስማት ስም በሥላሴ መንግስት ምስጢረ ሥላሴን ለመረዳት ወሳኝ ነገር ነው። እግዚአብሔር የአንድነት ስም አለው። እግዚአብሔር የሶስትነት ስም አለው። ሌላው ሶስተኛ አካል የሚል ነው። አካል እኛ ሁል ጊዜ አካል የምንለው በግዙፍ ማንነት ያለውን ብቻ ነው። አካል ግን የመታየት ስያሜ ሳይሆን የመኖር ስያሜ ነው። አየርን አይተን አናውቅም። አየር አካል አለው። እግዚአብሔር አይታይም። እግዚአብሔር ግን አካል አለው። በእርግጥ አካል የራሱ ምን አለው? መገለጫ አለው። እናያለን ይህንን። ሌላው አሁንም በምስጢረ ሥላሴ ውስጥ የምናየው ግብር ስለሚል ቃል ነው። ግብር ማለት ስራ ማለት ነው። እግዚአብሔር የአካላት ግብር አለው። እግዚአብሔር የመለኮት ግብር አለው። እግዚአብሔር የአካላት ግብር አለው። እግዚአብሔር የመለኮት ግብር አለው። የአካላት ግብሩ ሶስትነትን ነው የሚገልጠው። የመለኮት ግብሩ ደግሞ አንድነትን ነው የሚገልጠው። የመለኮት ግብር የምንለው መፍጠር፣ ማዳን ለምሳሌ የመለኮት ግብር ነው። ኃይል፣ ስልጣን የመለኮት ግብር ነው። አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው ስንል ደግሞ የአካላት ግብር ነው። ይህንንም ማየት ያስፈልገናል። ስድስተኛ ባህርይ፣ ባህርይ ስለሚለው ቃል መረዳት አሁንም ምስጢረ ሥላሴን ለመረዳት ያግዛል።
በሥላሴ መንግስት ውስጥ ባህሪ ስሙ የማይታወቅ መነሻው የማይገመት ከአእምሮ የረቀቀ ነው። እንደውም አንዳንድ መምህራን እግዚአብሔር ባህሪው አይታወቅም፣ የእግዚአብሔርን ባህሪ የምናውቀው በባህሪው መገለጫዎች፣ በፍቅር፣ በሁሉን ቻይነት፣ በጻድቅነት፣ በጥበበኛነት ነው ይላሉ። በእርግጥም የእግዚአብሔር ባህሪ አይደረስበትም። ሰባተኛ አሁንም ኩነት መሆን የሚለውን ቃል መረዳት ያስፈልጋል። ምስጢረ ሥላሴን ለመረዳት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው የምንለው ኩነት ነው፣ መሆን ነው። ስምንተኛ ነሲ የሚል ቃል ነው። መቀበል ማለት ነው። መውሰድ ማለት ነው። አብ በኩነት ለወልድ ልብ ሲሆን በነሲ ደግሞ ከወልድ ምን ይወስዳል? ቃል ይወስዳል። ይሄ ነው ሥላሴን እንዳይለያዩ የሚያስተሳስረው። ኩነትና ነሲ፣ መሆንና መውሰድ። ስለዚህ የኩነት ጀርባው ነው ነሲ። ሲሰጥ ኩነት ይሆናል፣ ከዊን ይሆናል። ሲቀበል ደግሞ ምን ይሆናል? ነሲ ይሆናል። ዘጠነኛ ተዋህዶ ወይም አንድነት ማለት ነው። ተዋህዶ የሚለው ቃል ለምስጢረ ሥላሴ ሲነገር ሶስቱን አካላት በአንድ መለኮት ማስተባበርን የሚገልጥ ነው። ለምስጢረ ሥጋዌ ሲነገር ደግሞ ፍጹም ሰው ፍጹም አምላክ የሆነው ክርስቶስ በአንድ አካል በአንድ ፈቃድ በአንድ ግብር መገለጡን የሚያሳይ ነው። ተዋህዶ የሃይማኖት ስያሜም ነው። የምስጢረ ሥላሴ ስያሜ ነው። የምስጢረ ሥጋዌ ስያሜ ነው። ሃይማኖት ነው ተዋህዶ የሚለው ቃል። ሃይማኖት ነው ኦርቶዶክስ የሚለው ቃል። ተቋም አይደለም፣ ድርጅት አይደለም። ኦርቶዶክስ ያሉት አባቶቻችን የወልድን አምላክነት እናምናለን። የወልድ መነሻው ቤተልሔም ሳይሆን ቅድመ ዓለም ከአብ የተወለደ ነው። ከአብ ጋር እኩያ ነው። ይሄ የቀደሙት አባቶቻችን ትምህርት ስለሆነ ከዚህ መስመር አንወጣም ሲሉ ኦርቶዶክስ አሉ። ቀጥተኛ ሃይማኖት ማለት ነው። የኒቂያ ጉባኤ ውሳኔ ነው። በቁስጥንጥንያ ደግሞ ንስጥሮስ የክርስቶስን ባህሪ ስለከፈለ አምላክነቱን ስላቃለለ መለኮትና ሰውነት በአንድ አካል ተዋህደዋል። በአንዱ በክርስቶስ መካከል ልዩነት የለም። ይህንን መለኮት ሰራው፣ ይህንን ሰው ሰራው አይባልም። አንዱ ክርስቶስ በአንድ አካል መለኮትና ሰውነት የተዋሃዱት፣ በአንድ አካል ውስጥ አንድ ፈቃድ፣ አንድ ግብር ያለው ነው። ስለዚህ ተዋህዶ ነው ብሎ ተዋህዶ የሚለውን ቃል አጽንተዋል። ይህንንም መረዳት ያስፈልገናል፣ መረዳት ያስፈልገናል። እነኚህን ነገሮች ስንረዳ ምስጢረ ሥላሴ ምን መሆኑ ይገባናል። በሚቀጥለው ጊዜ እነዚህን ዝርዝሮች ነው የምናየው። ክብር ለእግዚአብሔር ይሁን። እግዚአብሔር ራሱን የሚገልጥ አምላክ ነው። እግዚአብሔር ራሱን እንደሚገልጥ ማስረጃው ምንድነው ስንል ይሄው ስለ እግዚአብሔር ልንናገር ልንሰማ ቻልን። እግዚአብሔር ካልገለጠ እግዚአብሔርን መረዳት አይቻልም፣ አይቻልም። እግዚአብሔር የአብርሆት አምላክ ነው። እግዚአብሔር ራሱን ሲገልጥ ደግሞ ማንነትን አያገናዝብም። የእግዚአብሔር መገለጥ አንዳንድ ጊዜ ሳንፈልግ ይመጣል።
ከዛ በኋላ በፍላጎታችን እየጨመረ ይመጣል። አንዳንድ ጊዜ ስንፈልግ ይመጣል። ከዚያ በኋላ በተጠማን ቁጥር ሊያረካን ብቁ ነው። እግዚአብሔር ግን የመገለጥ አምላክ ነው። አምላካችን ንጉሳችን አብ ወልድ መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ስለረዳሃን ከኛም ጋር ስላለ ገናናው ስምህ የተባረከ ይሁን። ስለ ቸርነትህ የአንድነትህን የሶስትነትህን ምስጢር አእምሮ ተመራምሮ የማይደርስበት ሊቅነት የማያገኘው ከምርምር ሩቅ የሆነውን ለእምነትና ለየዋህነት ለትሕትና ግን የተብራራውን ራስህን ስለገለጽክልን ገናናው ስምህ የተባረከ ታላቅ መንግስቱ የተወደሰ ይሁን። ሁሉን የምትችል ጌታ ሆይ ይህንን ልዩ ሶስትነትህን ይህንን የማይተረጎም አንድነትህን ከሚያቃልል ሕሊና ይህንን ለመስማት ከሚሰንፍ ማንነት በስምህ አድነን። እግዚአብሔር የዘላለም አምላክ ሆይ ሃይማኖትን ከሚያቃልል መንፈስ፣ ሃይማኖትን ከሚያጣጥል፣ ተራ ትምህርት አድርጎ ከሚሰጥ ጌታ ሆይ ከእንዲህ ያለ አስተሳሰብ ባሪያዎችህን ለየን። የሃይማኖት ክብረት በውስጣችን እንዲኖር መሰረታችን ጌታ ሆይ እውነተኛ ሃይማኖት እንዲሆን እባክህ እርዳን። እግዚአብሔር የዘላለም አምላክ ሆይ ወደ ቤት የምንመጣበት ዓላማ የልባችንን ለመስማት ሳይሆን የልብህን ለመስማት ይሁንልን። አንድነቱን አገልግሎቱን በመንፈስ ቅዱስ ባርክ። ከሰማነው ቃል የተነሳ መቀደስ፣ መለወጥ፣ መፈወስ ይሁንልን። አንተ ፍቅር ነህ፣ አንድ አድርገን። አንተ ፍቅር ነህ፣ አስተሳስረን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።